አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያምጣልን። ሀገራችን ኢትዮጵያን ሰላሟን አንድነትን ያምጣልን። ወዳችሁ ፈዳችሁ ለምትከታተሉኝ እህት ወንድሞች ጀዛሁም አላህ ኸይር። ኢንሻአላህ እንግዲህ ረመዳን እየመጣ ነው። አላህ በሰላም የምንቀበለው ያደርገን። ጥሞ ከተጠቀሙት ባሪያዎች የዛሬ ዓመት አብረውን የነበሩት ወንድሞች አባቶች አሁን ላይ የሉምና አላህ እነሱንም ጀነተል ፊርደውስ ይወፍቃቸው። እኛንም ደግሞ የዓመት የዓመት ሰው ብሎን ምንጦም ያድርገን ማለት ነው። ዛሬ ዛሬ ትልቅ ደስታ የተሰማኝን የወንድሜን ደስታ እስኪ ልንገራችሁ ብዬ ነው። ወንድሜ በጣም ደስ ብሎኛል። ሁሴንዬ የኔ ወንድም የኔ ልዩ ማሻላህ ማሻላህ፣ ደግሞ ጥሩ ስራ ይዘክ በቃ ትልቅ ደረጃ ደርሰህ ከዚህ ደግሞ ሌላ የተሻለ ትልቅ ደረጃ ደርሰህ በሰርግህ ልልፋ ማለት ነው። በጣም ደስ ብሎኛል። ተጎን ብሆን ብኖር ባጠገብህ ብሆን ደስ ይለኝ ነበር ወንድሜ። ኢንሻአላህ እንግዲህ ለዚህ አልመጣሁም ለሰርግህ መመጣ ያደርገኝ። ስደትን በቃ ብሎ ሁላችንንም ባንድ ሰብስበን ወንድሜ በጣም ደስ ብሎኛል። በጣም ነው ደስ ያለኝ የኔ ጀግና። ምንም ነገር ታያግድህ፣ ጦርነትም ምንም ነገር ታያግድህ፣ አሰብክበት ስለደረስክ የኔ ውድ ወንድም በጣም ደስ ብሎኛል ከምልህ በላይ። አሁንም ትልቅ ደረጃ ድረስልኝ። አላህ አሰናካይን ሁሉ አላህ ይሸፍንህ፣ ተመጥፎ ነገር ሁሉ ይጠብቅህ። ትልቅ ደረጃ ደርሰክ ያሳየኝ ወንድሜ በጣም ደስ ብሎኛል። ከምንም በላይ ነው ደስ ያለኝና ደስታህ ደስታዬ ነው። እንዲሁም እና ወንድሜ በጣም ደስ ብሎኛል። ማሻላ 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 በሉ ውድ ቤተሰቦች፣ ሰው ዘርቶ ፍሬት ያፈራ፣ ያረሰው መሬት ፍሬት ያፈራ ደስ ይላል። እንደገና ደግሞ ልጅ ተወልዶ እንደዚህ ደረጃ ሲደርስ በጣም ያስደስታልና ማሻአላህ ብያለሁ ወንድሜ በጣም ደስ ብሎኛል። ማሻአላህ ማሻአላህ፣ መብሩክ መብሩክ መብሩክ። የተሻለ ስራ ይዘክ ለኡማው መጠቀም ደግሞ ሀፊዝ ቁርአን ሆነክ ለኡማው የምትጠቅም ልጅ ያደርግህ። በሰርግህ ልልፋ ከምልህ በላይ ነው ደስታዬ። እሰይ የኔ ወንድም፣ እሰይ የኔ ጀግና ወንድም፣ በጣም ደስ ብሎኛል። ከመጥፎ ነገር ሁሉ ይሸፍንህ። ከዚህ በላይ ትልቅ ደረጃ ደርሰህ ማየት እፈልጋለሁ። በጣም ደስ ብሎኛል ወንድሜ። ማሻላህ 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 ብያለሁ። በመጥፎ ነገር የሚያውቅ ሁሉ አይናቸው ይፍሰስ። አላህ ትልቅ ደረጃ ያድርስክ። እንግዲህ ደግሞ ያገቡትንም ሁለት ሰይድና ኢማም ለእናንተም እንግዲህ ቪዲዮ አልሰራሁም ነበር። እንግዲህ በዚሁ አጋጣሚ አልፍ መብሩክ ለውድ ወንድሜ ለኢማም አራጌ እንዲሁም ደግሞ ለሰይድ እንድሮ አልፍ መብሩክ አልፍ መብሩክ። ሰርጉን ትታችሁኝ እየበላችሁ ነው። እንግዲህ ያው ምንም ማድረግ አልችልም። አልፍ መብሩክ ብያለሁ ወንድሞቼ፣ የተመረቃችሁትንም አልፍ መብሩክ። ተጎናችሁ ብሆን በጣም ደስ ይለኝ ነበር፣ ግን ምን ታረጉታላችሁ? ስደት እንግዲህ ዛሬ ነገ ትንል እዚሁ በጣም ነው ደስ ያለኝ ከምልህ በላይ። ኢንሻአላህ አላህ ደግሞ ጥሩ ስራ አግኝተህ ስራውንም ደግሞ ሰምተሃል። እሺ በደሴ ያድርጉት፣ በደሴ ያደርገው ስራህንም ኢንሻአላህ ያረብ። እና ወንድሞቼ ከመጥፎ ነገር ሁሉ ይጠብቃችሁ። በአንድ አላህ ይሰብስበን፣ ስደትን በቃ ብሎ ሁላችሁንም በአንድ ያደርገን ያረብ። ሁላችሁንም በአንድ ሰብስበን ስደት በየቦታው ይበታትነናል። ስደትን በቃ ብሎ ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን አንጥቶ በአንድ ያደርገን ማለት ነው።
በአንድ ያደርገን ያ ረብ። ምንም አይቸግረውም እሱ፣ በአንድ አድርገን ያ ረብ። አላህ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣ። የሀገራችን ሰላም፣ ፍቅር፣ አንድነት ነው። ይሄ ሁሉ በስደት አብዛኛው ሰው እንትን እያለ የኑሮ ውድነት ትልቁም ትንሹም ስደት ስደት የሚለውና ሀገራችንን ሰላም ያደርግልን። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። የሀገራችን ሰላም፣ አንድነት፣ ፍቅር የሚያሳስበን ማለት ነው። ሀገር ሰላም ሲሆን ሁሉም ነገር ሰላም ይሆናል። ሀገር ሰላም ካልሆነ ግን ምንም ፋይዳ ያለውና ሀገራችንን ሰላም አንድነቱን ያምጣልን። የድሮዋን ኢትዮጵያን ይመልስልን። ዘረኝነት ጥንብናትና እንደው ዘረኝነቱን አጥፍቶ የድሮውን አንድነት ፍቅር ያምጣልን። ይሄን ጦርነት ወደ ያጥፋው። ጦርነት ለማንም አይጠቅምም። ጦርነቱን አጥፍቶ ሰላም ፍቅር ያምጣልን ማለት ነው። ያ ረቢ ያ አላህ፣ ረመዳን ሲገባ ጦርነት ጠፍቶ በቃ ሀገራችን ኢትዮጵያ ላይ ሰላሙን አውርዶ በቃ አልሐምዱሊላህ የምንልበት ጊዜ ይምጣ። ያ ረብ ያ ረብ ያ ረብ፣ ሀገራችን ላይ ሰላሙን አንድነቱን ፍቅሩን ያምጣልን።